ተደጋጋሚ ባየኝ ቁጥር ሁሉ፣ ባየኝ ቁጥር ወጣ ከገባው ያኔ በቃ ባየኝ ቁጥር ሁሉ እኔን ካልመታ መቀመጥ አይችልም። በቃ ባየኝ ቁጥር ሰው ባልን ሚስቱን ሲያይ ግንባሯን መሳም፣ ፍቅር መስጠት እንደዛ ነገር ነው። እሱ ግን እኔም ባየኝ ቁጥር ሁሉ ጥፊ ነው፣ ወይንም በርግጫ ወይንም በጥፊ ብዙ ነገር አለ ታውቃላችሁ። ግን እኛ ሴቶች ለትዳራችን የምንከፍለው መስዋዕት ይህንን ያክል ነው። በዚህ ህይወት ብዙ ሰው ይማርበታል ብዬ ነው እስካሁን ድረስ ይሄንን ነገር ሚዲያ ማውጣት አልፈለግኩኝም ነበረ። ግን ደግሞ ሲበዛብኝ ይዤው መጥቻለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ውድ ቤተሰቦቼ በሙላው ዓለም ያላችሁ የሀገሬ ልጆች ሰላማችሁ ብዝት ትበል። ዛሬ እንግዲህ እምባ እየተናነቀኝ ነው የመጣሁት። ይህንን ቪዲዮ እስከ መጨረሻ ድረስ እዩኝ። ማለት ሰው ከአቅሙ በላይ ሲሆንበት ነው ወደ ሚዲያ የሚወጣው፣ ችግሩን ወደ ሰዎች የሚያደርሰው። ምክንያቱም ከጎኑ ያሉ ሰዎች ያንን ሰው ወይንም ያችን ሴት ሊሰማት አይችሉም። ባለፈው የሆነች እህቴ ሶስት ባል አግብቼ ፈታውኝ ምናምን ቤተሰብ ድሮኝ በቃ ትቼው ሄድኩኝ ምናምን ብላ እያለች ብዙ ሰው የራሱ የሆነ commentator ኦች፣ እኔ በራሴ በቃ ለምን አልቻለችም፣ የእሷ ያኔ የእሷ ድክመት ማለት ያቀረበችው እንትን ያው መልስ ነው ብዬ ስላላሰብኩ ነው የተወሰነው ማለት ነው። እና አሁን ግን እኔ የምነግራችሁ ህይወት አስቡት፣ ባላችሁ ገባ ወጣ እናንተን በጥፊና በካልቾ ፍቅሩን የሚገልጽላችሁ ከሆነ እስቲ ምን አይነት ባል ነው ብላችሁ ነው የምታስቡት? ሲገባ ሲወጣ ባል እኔ ስሰማም ሳይም ባል ማለት ሲገባ ሲወጣ ግንባርሽን በመሳም የኔ ቆንጆ የኔ ፍቅር ብሎ ፍቅሩን በመግለጽ ነው። ግን በጥፊና በካልቾ ፍቅሩን የሚገልጽ ባል አለ? እስቲ ንገሩኝ። እኔ ዛሬ ነው ይሄንን ነገር እዚህ ጋር አምጥቼ ማወራላችሁ። ወላሂ ስለ ራሴ ህይወት አላወራም፣ ሲጀመር አላወራውኝም ማለት ነው። እና ስለ እንደዚህ ነገር ደግሞ እኔ አላወራውኝም፣ መቼም አላወራም ብዬ ነበረ። ግን ደግሞ በዚህ ህይወት ብዙ ሰው የሚማርበት አለ። እንደገና ደግሞ ሌላ ቦታ እንደዚህ አይነት ነገር ልምድ ነው ወይ? ምክንያቱም እኛ ምንም ነገርን ሳናይ መሰለን በቃ ትዳር ላይ ፍጥ ብለን የገባን ሴት እህቶቻችን በብዙ ነገር እየተጎዱ፣ አንዳንዳቸው ደግሞ የትዳሩን ትርጉሙ ነው ምኑንም ሳያዩ ፍጥ ብለው እንደገቡ ይወጣሉ ቶሎ ብለው ማለት ነው። እና አንዳንዳቸው ደግሞ ብዙ ሴቶች ለትዳራቸው መስዋዕት ከፍለው ትዳራችን በምን መንገድ ማማር አለበት ያለ አንዱ ሰው ወይ ባሉ ቦዞኔ ወራዳ ይሆናል፣ ሴቷ ደግሞ ጠንካራ ትሆናለች። በትዳሯ ምንም አይነት ክፍተት እንዲገባባት አትፈልግም። እሷ ስትጎዳ ትኖራለች። ሀታ ተጎዳው ብላ ስትል ለቤተሰብ ለቅርብ ቤተሰቡ ራሱ ብትናገር አይሰማትም። ሌሽ እሱ ከቤት ከውጭ ቅቤ ነው፣ ከቤት ግን መርዝ ነው፣ ጩቤ ነው። በቃ እሷን መልስ አዘጋጅቶ ቤት ገብቶ ልቧን ያደማታል፣ ልቧን ያቆስላታል። ከውጭ ግን እንደሱ አይነት ባል የለም። እስቲ ይህንን አይነት ህይወት የምታሳልፉ ሴቶች እባካችሁ እስቲ በ comment ምክራችሁን እፈልጋለሁ። በጣም ምክራችሁን እፈልጋለሁ። እና ምን ማለት ነው? እየመቱ ፍቅር መግለጽ አለ እንዴ? እየመቱ ደግሞ እኮ ሲመታ ጥፊ ካልቾ ምናምን ሲሆን የኔ ቆንጆ እያለ እንደዚህ አይነት ነገር አለ ወይስ አለ ነው ማለት? እንደዚህ አይነት ነገር አለ ነው ምን ማለት ነው? አረ እባካቸው እባካቸው እዚህ እኔ መውጫ ቀዳዳ በቃ አለ አይደል? ሁሉ ነገር ሲጨልምባችሁ መውጫ ቀዳዳ ስታጡ እዛው በቃ ቀብር ውስጥ አፈር እንደተደፋበት ሰው ሆነው የምትኖሩት ኑሮ አለ አይደል? እንደዛ አይነት ኑሮ ነው። እንደዛ አይነት ኑሮ ማለት ነው። እና ሰው ያስፈልገኛል፣ ሰው ያስፈልገኛል። እኔ ማለት ይከብዳል፣ ከባድ ነው። ያኔ ዛሬ ያልፋል። ሁሌ ተስፋ ማይቆርጥ ሰው ሁሌ በቃ እንዴ ነገ እኮ ሌላ ቀን ይሆናል። አስቡት፣ ነገ ሌላ ቀን ይሆናል ብለን ስናስብ ራሳችን ቀልጠን ከቀለጥን በኋላ፣ ከወደቅን በኋላ ሚያነሳን አካል የለም። አብዛኞቻችን ሴቶች በእንደዚህ አይነት መርዝ ወንድ ባል ተብሎ ከተጠጋም በኋላ ኸላስ ሰላም አለይኩም። ቤተሰቦች ከቤተሰቦቿ ጋር ቅቤ ነው። በጣም እንደሱ አይነት ባል የለም ለሷ መርዝ። አስባችሁ ታውቃላችሁ? ደርሶባችሁ ታውቃላችሁ? ይሄ እንደዚህ አይነት ነገር የሚገርመው ነገር ግን በጣም ስትወጂው፣ በጣም ስትወጂው ያለሱ ህይወት የለም በቃ የሚመስልሽን ነገር እንዴት ነው መውጫው ቀዳዳው? እርግጠኛ ነኝ ብዙ ሰዎች የዚህን መንገድ የምታውቋላችሁ። በ comment ምክራችሁን እጠብቃለሁ። ሚዲያ ላይ ወጥቶ መለፍለፍ ምን አመጣው ልትሉ ትችላላችሁ። እና ግራ ከተጋቡ የሆነ ቦታ ዞር ዞር አንድ ነገር አንድ ቦታ ቁጭ ካለ ውሃ፣ ለምሳሌ የተቀመጠ ውሃና የሚሄድ ውሃ አንድ አይደለም፣ አንድ አይደለም። የተቀመጠ ውሃ ይቀመጣል፣ እዛው ይተላል፣ እዛው ይገማል። የሚሄድ ውሃ ይሄዳል፣ አዲስ ይመጣል፣ ይሄዳል፣ አዲስ ይመጣል፣ ይሄዳል። ቆሻሻ የለበትም። ፈህምቱኒ? ከአቅሜ በላይ ነው። እጅግ በቃ የመኖርን ትርጉም ያጣሁት እጅግ እጅግ እኔ እንጃ በቃ ከባድ ነው። ልነግራችሁ ማልችለው ከባድ ነው። እስቲ ባካችሁ ምክር